አይ አይገባም፣ ተገቢ አይደለም። አንተ አንድ ሰው ካሳሰርክ አንተን አሳስሬ እነሱን አስፈታቸዋለሁ ብዬ ነው አስፈራርቼ እንትን ያልኩት። በመሰረቱ ያው እኔ ድሮም ዛሬ አይደለም፣ ዛሬ ሳይሆን ድሮም ቢሆን ትግራይ ሰዎች በጣም መንፈሴ ይወዳል፣ መንፈሴ ነው የሚወደው። አሁን አምና በተደረገው ነገር ሚኒስቴሮቹ ሳይቀሩ እኮ እንጠመቃለን እንመለሳለን ሲሉ ነበር። የከፋቸው ሰዎች አሉ እንጂ ብዙ ያው እነሱም ቢሆኑ ጥቅማችን ቀረ ስልጣናችን ተወሰደ ነው እንጂ እምነቱ ተሸረሸረ፣ እምነቱ ተበላሸ አይደለም። በዚህ ስላልሰራን፣ በቋንቋ ስላልሰራን፣ አገልግሎት ስላልሰጠን አሁን በዚህ ሰዓት ብዙ ዋጋ እያስከፈለን ነው ያለው። ብዙ ዋጋ እያስከፈለን አሁንም ያስከፍላል ገና፣ ምክንያቱም ገና ነው።
ሰላምና ፍቅር ባላችሁበት ይድረስ። የተወደዳችሁ የሰለስት ዕለታዊ ቤተሰቦቻችን ወደ ኦርቶዶክሳውያን መረጃዎቻችን ጀምረዋል። አቤቶቹን ስናስደምጥ ሳዊሮስ ይቀጥላል። የጀመረው ነገር የሚቆም አይደለም በማለት መናገሩ ታውቋል። በተለይም የጥር 14ቱን እንቅስቃሴ በድጋሚ በማንሳት አባቶች የተቃወሙት ሲኖዶሱ እኛን ያወገዘን ለስልጣኑ ለራሱ ሲል እንጂ ለሃይማኖቱ ብሎ አስቦ አይደለም በሚል በትግራይ ተወላጆች ጋር በነበራቸው ውይይትም ማስደመጣቸው ታውቋል። ይበልጡንም ሁሉም በቋንቋ መስበክ አለበት በሚልም የመንበረ ሰላማን ጉዳይ በቀጥታም ይሁን በተዘዋዋሪ ሊናገር ችሏል። ይበልጥኑ ደግሞ አንድ መሆን አለብን። እኔም ከድሮ ጀምሮ ትግራይን በጣም ነው የምወደው፣ መንፈሴም ትግራይን ይወዳል። ከብፁዕ ቅዱስ አቡነ ጳውሎስ ጀምሮ ብዙ ስራ ሰርተናል። ብፁዕ ቅዱስ አቡነ ማትያስም ፓትርያርክ ሆነው ሲመረጡ ከጀርባ ሆኜስ ብዙ ስሰራ የነበርኩት እኔ ነኝ። እንደውም ፓትርያርክ ሆነው ይመረጡ ብዬ ስታገል የነበርኩት እኔ ነኝ። ይህን በመታገሌም አንተ እኮ ምነው እትብት አልተቀበረም፣ ትግራዊ አልሆንክም፣ እንዴት ቅዱስ ፓትርያርኩ አቡነ ማትያስ ይሁኑ ትላለህ ተብዬም ተጠይቄያለሁ። ይህ ሁሉ ቢሆንም ትግራይን አብልጬ ነው የምወደው። አንድ መሆን ይጠበቅብናል። አንድነታችን ከፍተኛ ነው። እኛን ለማጣላት ነው ብዙ ስራ እየሰሩ የሚገኙት በማለት ዛሬም በመንበረ ሰላማና ራሳቸው በሚያቋቁሙት በኩል አንድ ለመሆንና ቤተክርስቲያኒቷንም በሌላ አቅጣጫ ለማዳከም ሆነ ተብሎ ስራ እየተሰራ ይገኛል። እንደሚታወቀው በጠቅላይ ሚኒስትሩም አስቀድሞ እርቅ ሰላም ይፈጠር የሚል ሀሳብ መነሳቱ ተከትሎ አሁን ደግሞ በ27 ባሳለፍነው ወር ከትግራይ አባቶች ጋር በአንድነት በመሰባሰብ ሳዊሮስ ሌላ ጉድ ሌላ አጀንዳ ይዞ የመጣ እንደሆነ ታውቋል። ነገሩ ሲታወቅ አንድነት የሚመስል ግን ከጀርባው ሲዘወር አደገኛ ነገሮች የታዩበት ያለው ይህ የሁለትዮሽ እንቅስቃሴና የሁለቱ አንድነትን ሚስጢር በስፋት እንተነትናለን። ሳዊሮስና መንበረ ሰላማም ይቀጥላል ያሉትስ እንዴት ሆኖም በመረጃችን የምናስደምጣችሁ ስለሆነም የድምፅ ማስረጃ አስደግፈንም ስለምናቀርብላችሁ የተወደዳችሁ የሰለስት ዕለታዊ ቤተሰቦች እባካችሁ ይህንን መረጃ ለመላው ዓለም እንዲዳረስ በተለይም በቲክቶክ የምታዳምጡንም 20 30 ጊዜ እያጋራችሁ ቤተክርስቲያኒቷን በድጋሚ ለማሻገር ትብብራችሁን እንጠይቃለን። በቀጥታ ወደ መረጃው አመራን። የተወደዳችሁ ቤተሰቦቻችን ትንታኔያችን ጀምሯል። እንግዲህ ሳዊሮስ ሌላ ጉድ ደግሞ ይዞ መጥቷል። ይህም አነጋጋሪ የሆነ ጉዳይ ነው። ከመንበረ ሰላማ ጋር የሚሰሩበትን ነገር ለመክፈት ከትግራይ አባቶች ጋር ስብሰባ ነበረ፣ ውይይት ነበረ። ይኸውም በ27 የተካሄደ ነው። ታዲያ በዚህ ስብሰባ ላይ እኔ ትግራይን ወዳለው፣ ድሮም መንፈሴ ወደዋል፣ ከትግራይ ጋር አንድ ነበርኩኝ፣ አቡነ ማትያስ ሲሾሙ ነበርኩ፣ ከአቡነ ማትያስ ጋር ከአቡነ ጳውሎስ ጋርም እንደዚሁ ብዙ ስራዎችን ሰርተናል፣ ትግራይ ወዳጆች ናቸው የሚሉ ነገሮችን አሁን ይዞ መጥቷል። እንግዲህ ሳዊሮስ ይዞ የመጣበት ምክንያት ደግሞ አንድ ሆነን እንስራ የሚል ጉዳይ ነው። እንደሚታወቀው ሁለቱም በራሳቸው ሲኖዶስ መመስረታቸው፣ ሁለቱም በራሳቸው መንበር መመስረታቸው ይታወሳል። በኦሮሚያ ያሉቱ የኦሮሚያና የብሔር ብሔረሰብ ሲኖዶስ ብለው ኋላም መንበረ ጴጥሮስ ብለው ሰየሙ። የትግራዮቹ የራሳቸውን ሲኖዶስ ካቋቋሙ በኋላ መንበረ ሰላማ ብለው ተነስተዋል። ሁለቱም መፈንቅለ ሲኖዶስ ነው ያካሄዱት። ሁለቱ አንድ ሆነው የሚሰሩበትን ነገር ደግሞ አሁን እያመቻቹ ነው የሚገኙት። እንግዲህ ለምንድን ነው አሁን ከመሬት ተነስተው ይህን የተናገሩት የሚለው ጉዳይ ነው ዋናው። እንደሚታወቀው ሳዊሮስ ከተናገራቸው ንግግሮች አንዱ ይቀጥላል የሚል ነገር ተናግሯል። ይቀጥላል ያኔ ለስልጣናቸው ነው እንጂ እውነት ለሃይማኖት አስበው ምናምን አይደለም። ለምን ሀብት የተነካብኝ፣ ስልጣን የተነካብኝ፣ መንበር የተነካብኝ በሚል ነው ሁሉም የጮት ጥቁር ልበሱ፣ ጸጉር ተላጩ ያሉት ብለው ከአንድም ሁለት ሶስት ጊዜ በተለያየ መድረክ ላይ ተናግረዋል። እኛም አቅርበንላቸዋል። አሁን ደግሞ ከትግራይ አባቶች ጋርም በነበረውም ይህንን ደገሙት። አሁንም ድረስ ውስጣቸው ያልወጣላቸው ጉዳይ አለ። እኛ የጀመርነው ነገር በቋንቋ ይሰበክ የሚል ነው፣ እሱንም እናደርጋለን፣ ይቀጥላል ብለዋል። አሁንም ኦርቶዶክሳውያን በቋንቋ መሰበኩ አይደለም ስህተቱ፣ የመጡበት አካሄድ የሚሄዱበትም አካሄድ ነው። ለምሳሌ ምን አለ ሳዊሮስ? ማንንም አልገደልንም ብሏል። ሻሸመኔ ላይ ግን የሞቱት ሰማዕታት ሆኖ ነው። በፍጹም ይህንን አይቀበለውም። የመጀመሪያው እኛ አልገደልንም፣ ሃይማኖት አልበጠበጥንም፣ አልቆንትራላልንም፣ ከማንም ካልተባበርንም ምናምን የሚሉ ሀሳቦችን በገሃድ ተናግሯል። እስኪ ለምንድን ነው አሁን ቤተክርስቲያን የተቃጠለ ድምጽ ማይሆን ሲልም ነበር፣ ጳጳስ ሆኖ ማለት ነው። ያውን ጥቁር ልበሱ ለምን አይሉም? ለምን ጸጉራችሁን ተላጩ ለምን አይሉም? ለምን ጹሙ ጸልዩ አይልም? ያው ቤተክርስቲያን የፈረሰ አይደል በሚል በስላቅ መልክ ተናግሯል ሳዊሮስ። አሁንም ከትግራይ አባቶች ጋር በመሆን በመንበረ ሰላማ ጉዳይ ጋር አብሮ ለመስራት እና ደግሞ ኃይላቸውን አደራጅተው ሲኖዶሱን ለማፍረስ የሄዱበት ያለበት ርቀት ነው እና አሁን በጣም የጠነከረ ግንኙነት ፈጥረዋል። እንደ ፖለቲካው ርዕዮተ ዓለም አሁን የሃይማኖታዊ ጳጳሳትም የሆነ የማይሆን ነገሮች ላይ ገብተዋል። የድምፁ ማስረጃ ሲያስደምጥናችሁ እንመለስ።
ነበር። አይ አይገባም፣ ተገቢ አይደለም። አንተ አንድ ሰው ካሳሰርክ አንተን አሳስሬ እነሱን አስፈታቸዋለሁ ብዬ ነው አስፈራርቼ እንትን ያልኩት። በመሰረቱ ያው እኔ ድሮም ዛሬ አይደለም፣ ዛሬ ሳይሆን ድሮም ቢሆን ትግራይ ሰዎች በጣም መንፈሴ ይወዳል፣ መንፈሴ ነው የሚወደው። አሁን አምና በተደረገው ነገር ሚኒስቴሮቹ ሳይቀሩ እኮ እንጠመቃለን እንመለሳለን ሲሉ ነበር። የከፋቸው ሰዎች አሉ እንጂ ብዙ ያው እነሱም ቢሆኑ ጥቅማችን ቀረ፣ ስልጣናችን ተወሰደ ነው እንጂ እምነቱ ተሸረሸረ፣ እምነቱ ተበላሸ አይደለም። በዚህ ስላልሰራን፣ በቋንቋ ስላልሰራን፣ አገልግሎት ስላልሰጠን አሁን በዚህ ሰዓት ብዙ ዋጋ እያስከፈለን ነው ያለው። ብዙ ዋጋ እያስከፈለን አሁንም ያስከፍላል ገና። ምክንያቱም ገና ነው፣ ቤታችን ገና አልገባውም። ብዙ ዋጋ አሁንም ያስከፍላል። አመሰግናለሁ ክቡር ንቡረ እድ። በጣም እዚህ ወይበላ ማርያም አይቼ አሁን ወይበላ ማርያም አዲስ አበባ ነበረ፣ አሁን ወደ ሸገር ገብተዋል። እና አሁን ሁላችንም እያለ ያለነው እየተናገርን ያለነው ምንድነው? ሁሉም በቋንቋ እንዲማር ነው። በገጠር ያሉት አብያተ ክርስቲያናት በራሳቸው ቋንቋ እንዲማሩ እንዲያውቁ። ትውልዱ የዛሬ ትውልድ እንደ ድሮ አይደለም። አሁን ተለውጧል ሁሉ ነገር። ሁሉም በራሱ ቋንቋ መማር ነው የሚፈልገው። አሁን በዚህ በኦሮሚያ ክልል ውስጥ ያሉት ምዕመናን በራሳቸው ቋንቋ መማር፣ በራሳቸው ቋንቋ ቅዳሴ ማስቀደስ፣ ይሄ ከሆነ አሁን ትንሽ ትንሽ ፍንጭ ሲያገኙ ይሄ ከሆነ እንመለሳለን ነው የሚሉት። ቅዳሴው ከተቀደሰ፣ መጽሐፍ ቅዱስ በኦሮምኛ ትምህርት ካገኘን በድሮም ተገፍተን ነው የወጣነው። የኛ ሀሳብ የሚረዳልን ሰው ስላጣን በዚህ ምክንያት ነው የራቅነው የሸሸነው። አሁን ይሄ ከተጀመረ ግን ወደ እምነታችን እንመለሳለን የሚሉ ብዙ ናቸው። አሁን አምና በተደረገው ነገር ሚኒስቴሮቹ ሳይቀሩ እኮ እንጠመቃለን እንመለሳለን ሲሉ ነበር። በአንድ ጎን እኮ ጥሩ ስራ ነው የነበረው። የከፋቸው ሰዎች አሉ እንጂ ብዙ ያው እነሱም ቢሆኑ ጥቅማችን ቀረብን ነው፣ ሌላ ነገር የለም። ጥቅማችን ቀረ፣ ስልጣናችን ተወሰደ ነው እንጂ እምነቱ ተሸረሸረ፣ እምነቱ ተበላሸ አይደለም። ጠቁሞ ማሳሰር፣ ጠቁሞ እንደዚህ ማድረግ አብረን ኖረናል። አብረን የኖርን ሰዎች ነን። እኛም በዛ ውስጥ ነው የኖርነው፣ አዲስ ነገር አይደለም። ለዚህ ክብር ያበቁንም ብፁዕ ቅዱስ አቡነ ጳውሎስ ናቸው። ያን ሁሉ ጊዜ መልካም ጊዜ አብረን አሳልፈን አብረን ኖረን ዛሬ መከዳዳት ስለማይገባ ለማለት ነው እንጂ ለሌላ ነገር አይደለም። ለራሴ ነው እንጂ ለሌላ ሰውም አይደለም። በዚህ በሰበታም አሉ፣ ሌሎችም ነበሩ፣ ሌሎችም አድነናል። አይገባም፣ ተገቢ አይደለም በማለት ስለዚህ በዚህ መልኩ ነው እና አሁን እኔ ብዙ እንትን ለመባል ፈልጌ አይደለም እና በህልናዬ ነው፣ አእምሮዬ ህልናዬ የመራኝን ያዘዘኝን ነው የሰራሁት። በመሰረቱ ያው እኔ ድሮም ዛሬ አይደለም፣ ዛሬ ሳይሆን ድሮም ቢሆን ትግራይ ሰዎች በጣም መንፈሴ ይወዳል፣ መንፈሴ ነው የሚወደው እና በዚህ ምክንያት ነውና ብፁዕ ቅዱስ አቡነ ማትያስ በሚሾሙበት ዘመን ብፁዕ አቡነ ናትናኤል ነበሩ፣ ነፍሳቸውን ይማርና እዛ ስንታገል አቡነ ማትያስ መሾም አለባቸው ብዬ ከአንድ አባት ጋር ብፁዕ አቡነ ጢሞቴዎስ ነፍሳቸውን ይማር ሁለታችን ስንታገል አቡነ ናትናኤል ያሉኝ ነገር አለ። ምንድነው አንተ ትግራይ እትብታቸው የተቀበረ እንኳን እንደዚህ አልሆኑም። አንተ ምንድነህ አንተ እንደዚህ የምትሆነው? ትግራይ እትብታቸው የተቀበረ እንኳን እንደ አንተ የሆነ የለም። ምንድነው አሉኝ። አይ መሆን የሚገባው ይሄ ነው ብዬ ነው፣ ተገቢው ይሄ ነው። ከዚህ ውጪ ሌላ አደጋ ይፈጠራል፣ ጥሩ አይደለም፣ መልካም አይደለም በማለት ነው ብዬ ነው አልኳቸው። እንደዚህ አሉኝ እሳቸው በዛ ዘመን። ስለዚህ ይሄ ለራስ ነው ለማንም አይደለም፣ ለማንም ለመደገፍም ለማለትም ሳይሆን ይሄ አሁን እያየን እኮ ነው፣ ወቅቱን እያየን እኮ ነው። አሁን ያለንበትን ሰዓት እያየን ነው ያለን፣ የቤተክርስቲያናችንን ሁኔታ እያየን ነው። እና ሌሎችም ቢሆኑ ከዚህ የባሰ ብዙ ፈተና ያመጡብን ነበር። አሁን በትንሹ እንዳያችሁት ማለት ነው። በዚህ ይህንን ሁሉ ለመሸሽ ለመከላከል ለማለት ብዙ ብለናል።
እንግዲህ የሰማችሁት ድምጽ ማስረጃ በ27 እንግዲህ ዛሬ ቀን 4 ነው፣ ስምንተኛ ወር ነው። እነሱ ደግሞ በ27 ሰባተኛ ወር ላይ የተካሄደ ስብሰባ ነው። ያ ማለት ሳምንት እንኳን አልሞላም። በዚህ ውስጥ የተነገረ ነገር ነው። ይህንን ቃል በቃል ሳዊሮስ የተናገረው ነው። ሸገር ሲቲ ላይ የራሳችንን ነገር እየከፈትን ነው፣ የራሳችንን ቤተክርስቲያናት እያዋቀርን ነው፣ የራሳችንን መንገድ እያስፋፋን ነው፣ አሁን አንድ ሆነን እየሰራን ነው የሚሉ ነገሮችን እየሰሩ ነው ያሉት። ከውስጥ ለውስጥም ከቤተ ክህነቱ የሚሰሙ ብዙ የተበራከቱ ድምጾች አሉ። የተወዳችሁ ኦርቶዶክሳውያን በየዋህነት ነገሩን መመርመር የለብንም፣ መመልከት የለብንም። በጣም በንስር አይን መመልከት አለብን። የፊታችን ግንቦት የሚሰሙ ነገሮች እንዳሉ ከወዲሁ እየተነገረ ነው። መረጃ አሰባስበን በስፋት እናጠናክራለን። ይህ መረጃ የደረሳችሁ ደግሞ ለመላው ዓለም በማዳረስ እባካችሁ ኦርቶዶክሳዊ ግዴታችሁን ተወጡልን እንላለን። በሌላ ወጃ እስክንገናኝ እንግዲህ ተሰነባበትን። Share አድርጉ፣ like፣ subscribe ማድረጋችሁ እንዳይረሳ።